ከዋልታ ጋር ቆይታ ያደረጉ ፓርቲዎቹ ግድቡ ከዚህ ቀደም የፖለቲካ ፍጆታ ሆኖ መቆየቱን ጠቅሰው ህብረተሰቡን ባለው ቁጭት የቻለውን ያህል ሲያግዝ ነበር፣ የውጤቱንም ፍሬ አሁን ተመልክቷል ብለዋል። ግድቡ ተሽጧል የሚለው አካላት ግድቡ ከዚህ ቀደም ለፖለቲካ ዓላማና ለራሳቸው ሀብት ማካበቻ አድርገውት ነበረ። አሁን ህብረተሰቡን ለማደናገር የሚያደርጉት የማይገባ ጨዋታ ነው። ሊታረሙና ከቀሪው የትግራይ ህዝብ ጎን በመቆም ደስታቸውን ቢያጣጥሙ ይሻላል ብለዋል።
የትንሳኤያችን፣ የህዳሴያችንና የብልጽግናችን ትርጉም ያለው እሴት መሆኑን ነው መግለጽ እንፈልገው።
የመደናገሮች የተፈጠሩት ግን ለፖለቲካ ፍጆታ መዋል ስለነበር ነው። ሙስናውም እንደተባለው በግልጽ እንደሚታወቀው ከፍተኛ የሆነ የህብረተሰብ ጥርጣሬ እንዲያሳድር አድርጓል። So አሁን ባለው ሁኔታ እንደምናየው ገለልተኛ እንዲሆን እየተደረገ ነው። ይሄ በጣም ጥሩ ጅማሮ ነው፣ መሆንም አለበት። የአባይ ጉዳይ የሁላችን ጉዳይ ነው፣ የዜጎች ጉዳይ ነው፣ የፖለቲከኞች ጉዳይ ነው። በአመለካከት ልንለያይ እንችላለን፣ በአስተሳሰብ ልንለያይ እንችላለን፣ በርዕዮተ ዓለም ልንለያይ እንችላለን። የአንድ ሀገር ዜጎች ሆነን በኢትዮጵያዊነት እስካመን ድረስ ግን የአባይ ጉዳይ የሁላችን ጉዳይ ነው። ስለዚህ በመንግስት በኩል ከፖለቲካ ተጽዕኖ ለማሳደር የሚደረገው እየቀነሰ መጥቷል። እንዲያውም በተለይ አሁን አሁን የለም ማለት ትችላለህ። 27 ዓመት ሙሉ ያስተዳደርከውን፣ በተለይ ይህን ቃል የተናገሩት ሰው ዲፕሎማት ናቸው። የመጀመሪያውን ቃል የወረወሩት ለተከታዮቻቸው በዲፕሎማትነት፣ በአምባሳደርነትና በውጭ ጉዳይ ሚኒስተርነት ይህን ሀገር ለ27 ዓመት ያገለገሉ ሰው ናቸው። ከሳቸው እንደዚህ አይነት ቃል መውጣቱ ምን አይነት ትርጉም ለኢትዮጵያ ሕዝብ ማስተላለፍ እንደተፈለገ፣ ለዓለም ሕዝብ ማስተላለፍ እንደተፈለገ ግራ ያጋባል እና ስሜት ላይ ተሆኖ የሚነገሩ ቃላት ናቸው ብዬ አስባለሁ። ሰዎቹ በከፍተኛ ስሜት ውስጥ ናቸው። በከፍተኛ የመገፋት ስሜት ውስጥ ናቸው። ስለዚህ ከዲፕሎማሲ አንጻር ካየኸው ተገቢ ትርጉም ያለው አይመስለኝም። ትዝብት ላይ የሚጥል ነው፣ በዓለም አቀፍ ደረጃም በሀገር ደረጃ።
እኚህ ዲፕሎማት እና እሳቸው የሚመሩት ፓርቲ በሴራ በውሸት የተካነ ነው። ምናልባት ታስታውሱ ከሆነ ባድመ ለእኛ ተፈረደችልን ብለው፣ እንግዲህ ጎምቱ ፖለቲከኛ ናቸው፣ seasoned የሆኑ ዲፕሎማት ናቸው። ነገር ግን በውሸት አስጨፈሩን። ከጨፈሩት አንዱ በደስታ መቀሌ አስፋልት ላይ እኔ አንዱ ነበርኩኝ። የነበረው ደስታ፣ የኢትዮጵያውያን ደስታ በጣም ልዩ ነበረ። በኋላ ላይ ውሸት መሆኑን ስናቅ ደግሞ በጣም አዘንን። ስለዚህ ከእንዲህ አይነት የእድሜ ባለጸጋ ግን የባህሪ ጸጋ የሌላቸው ሰው ምን ትጠብቃለህ?
ህገወጥ ምርጫ ህጋዊ ውጤት ያመጣል ብለን አናምንም ያሉት ፓርቲዎቹ የህወሓት ምርጫ አደርጋለሁ ማለት ይህ ህገ መንግስታዊ ነው ብለዋል።
ምርጫ ቦርድ አለ ማለት በፌዴራል ደረጃ የተቋቋመው ምርጫ ቦርድ፣ የህግ እውቅና የሰጠው ምርጫ ቦርድ፣ ምንም ነገር ምርጫ ቦርዱ ተነስተዋል ወርደዋል ምናምን ሳይባል ሌላ ምርጫ ቦርድ ማቋቋም ራሱ እኔ በየትኛው ህግ በየትኛው አንቀጽ እንደሆነ ምንም አይገባኝም። ስለዚህ ምርጫው ራሱ በቃ አግባብነት የሌለው ህጋዊ ምርጫ አይደለም።
አንቀጽ 79 ላይ ደግሞ ምርጫን በተመለከተ የትግራይ ክልል ህገ መንግስት ነው የምለው። አንቀጽ 79 ላይ ምን ይላል? ምርጫን በተመለከተ pinpoint የሚያደርገው ወደ ላይ ነው፣ ወደ ፌዴራል መንግስቱ። አሁን ሰሞኑ ያው ትግራይ ውስጥ እንዳየነው የምርጫ ኮሚሽን ማቋቋሚያ አዋጅ፣ የምርጫ ስነ ምግባር አዋጅ፣ እንዲሁም አሁን ሰሞኑ ደግሞ አምስት አባላት ያሉት የምርጫ ኮሚሽን አባላት ሰይመዋል። ስለዚህ በጣም ይህ ህገ መንግስታዊ ነው።
በህግ የበላይነት ላይ የሚያምን ማህበረሰብ ለመፍጠር ህግን አክብሮ መንቀሳቀስ ያስፈልጋል ያሉት ፓርቲዎቹ በህወሓት ውስጥ ተሸሽገው ህገወጥ ስራን የሚሰሩና አሁንም ሀገር የሚያተራምሱ አሉ። እነዚህን አካላት በተለይም ደግሞ ለሀገር መስዋዕት የከፈሉ እውነተኛ ታጋዮች እነዚህን ወንጀለኞች ሊያጋልጣቸውና ለህግ ሊያቀርባቸው እንደሚገባና መንግስትም ሆደ ሰፊነቱን በመተው ህግ እንዲያስከብርና የሀገርን ደህንነት ማስጠበቅ እንደሚገባም ጠይቀዋል።